السلام عليكم ورحمة الله وبركاته። ውድ የጀኑቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁት ورق عنب ነው። አሰራሩ እናያለን። ይኸው እንደምታዩት አንድ ኮብ ሩዝ አድርጌ ያለሁኝ፣ ቶሎ የሚበስለውን ሩዝ አይነት አላቸው። ያው በዚህ ሩዝ مصري ይባላል። ይሄንን አድርጌ ያለሁኝ ያው ዘፍዝፌ የተወሰነ ለአንድ ሰዓት ያክል ትቼዋለሁኝ። እንደምታዩት ሩብ ملعقة ማንኪያ ጨው ማለት ነው እንጨምራለን። ከዛ በመቀጠል እንደገና ደግሞ ያው ይሄ የምታዩት ቲማቲም፣ بقدونس ና ሽንኩርት ነው የተጠቀምኩት። ሽንኩርቱን አንድ ሁለት ራስ ነው የተጠቀምኩት። ቲማቲሙንም እንደዚሁ፣ كزبرة ውን ደግሞ አንድ ጭብጥ የሚሆን ማለት ነው የተጠቀምኩት። ያው ከሩዝ ላይ ነው ያደረግኩት እንደምታዩት። ይህንን በደንብ እናቀላቅለዋለን። በመቀጠል የምንጨምረው ደግሞ ምንድነው? ያው አንድ ኮብ ሎሚ የተጨመቀ ማለት ነው። እሱን እንጨምራለን። ሁሉንም ነው የምጨምረው። ያው እንደምታዩት እያቀላቀልኩ ስለሆነ የምጨምረው። ከእንደገና በመቀጠል የምናደርገው ይሄ ዘይት ዘይቱን ይባላል፣ የወይራ ዘይት ማለት ነው። እሱን ያው አንድ ኮብ ተጠቅሜ ያለሁኝ ለዚሁ የምናሽበት። በመቀጠል ይሄን በደንብ ካቀላቀልን በኋላ ቅመማ ቅመም አለ የምንጨምረው ደግሞ እናያለን። ይኸው እንደምታዩት ካቀላቀልኩ በኋላ ነው የጨመርኩት። كزبرة፣ ድንብላል፣ የተፈጨ ድንብላል፣ فلفل أسود ና ቅመም የተቀላቀለ ቅመም ነው ያደረኩት፣ ያገኛችሁትም ማለት ነው። እንደምታዩት ይህንን ደግሞ በደንብ እናቀላቅለዋለን። ካቀላቀልን በኋላ አሁን ወደ መጠቅለሉ እንሄዳለን። ያው ይሄ የተዘጋጀውን ነው የወረጋ አይነቡ ማለት ነው። ያው ይሄንን እንዴት እንደምንጠቀልል እናያለን። ሁሉም ወረቀቱ አንድ አይነት አይደለም። ያው አንዳንዴ በትልልቁ ታገኙታላችሁ ወረቀቱን፣ አንዳንዴ ደግሞ ቅጠሉ ማለት ነው። አንዳንዴ ደግሞ ትንሽ ይመጣል። የተቆራረጠ ነገር የተቀደደ ካለ ከውስጥ ደረብ እያደረግን እንጠቀማለን ማለት ነው። የተቆረጠውን የሚሸፍንበት ትንሽ የተቆረጠ አናጣም እዛ ውስጥ እና እየቀጠልን መጠቀም እንችላለን ማለት ነው። ያው እንደዚህ እያደረግን እንጠቀልላለን። በጣም ቀላል ነው አሰራሩ። ያው በእርግጥ ብዙ ጊዜ እኛ ሀበሾች ይሄንን አንጠቀመውም። ያው ግን መጠቀም ለሚፈልግ እንዲሁ እንዴት እንደሚሰራ በቀላሉ ነው የማሳያችሁ። ያው ለተወሰነ እናንተን ለማሳየት ያክል ነው እየጠቀለልኩ ማሳያችሁ እንዴት እንደሚጠቀለል ማለት ነው። ጥብቅ አድርገን መጠቅለል አለብን፣ ምክንያቱም በሚበስል ሰዓት ይከፋፈትብናል ካልጠበቀ ማለት ነው። ውሃው ውስጥ በሚገባ ሰዓት ማለት ነው። እንደምታዩት ለእኔ ገልብጬ ነው የምጠቀመው። ውበቱን የሚሰጥልን ግልባጩ ነው። በውጭ ያለው የሚሆነው ለስላሳው ማለት ነው። ከርዳዳው ደግሞ ይሄ ሩዝ የምናደርግበት part መሆን አለበት። ያው እንደምታዩት ይሄን ይመስላል። ቀላል እንደሆነ ተስፋ አደርጋለሁኝ። ያን ያህል ብዙም አስቸጋሪ ስራ ነው የሚባል አይደለም። እና ዋናው ነገር ጥብቅ አድርገን መጠቅለል አለብን። ክፍት ነገሮችን መዝጋት አለብን። ያው ይሄን ይመስላል እንግዲህ። እኔ ደግሞ ሁሉን ከጨረስኩ በኋላ ነው ይሄንን የምታዩት። ያው ድንች ያስፈልገናል በታች የምናደርገው፣ ምክንያቱም ወረቀ አይነቡን እንዳያቃጥልብን ይሄን ይከለልልናል። እንደዚህ ዙሪያውን ካደረግን በኋላ ይህ ድጋፉንም ማለት ነው የብረት ድስትን ዙሪያውን እናደርጋለን። እንደዚህ እንደምታዩት ቆም ቆም እያደረግን ከዛ ወረጋ አይነባችንን እንደረድራለን ከድንቹ በላይ ማለት ነው። ያው እንደምታዩት ይሄን ይመስላል። ብረት ድስቱ ደግሞ በጣም ትልቅ ባይሆን የተመረጠ ነው። ያው በወረጋ አይነቡ መጠን እንዲሆን መሆን አለበት። ምክንያቱም የሆነ ብትንትን እንዳይል ማለት ነው። እፍን አድርጎ የሚይዝ መሆን አለበት። ትልቅ ብረት ድስት ከሆነም ደግሞ የሚፈለገው ነገር ምንድነው? ወረጋ አይነቡ ብትንትን እንዳይል ማለት ነው። ልክ እንደዚህ እንደምታዩት ሆነ ምን ልበላችሁ፣ በቃ የሆነ ጥብቅብቅ ብሎ እንዲቀመጥ ማለት ነው፣ ክፍተት እንዳይፈጥርብን። ምክንያቱም ውሃ በሚገባበት ሰዓት የመነፋት ባህሪ ያለው፣ የጠቀለልነው የመበተን ባህሪ ያለው እና ያው እንደምታዩት እንደዚህ አድርጌ ሙሉን እንደረድራለን። ያው የምታዩት ይሄን ያደረኩት ቅመማ ቅመም ነው። ቅድም ያደረኩት አይነት ቅመም ማለት ነው። ያን አድርጌ ያለሁኝ። ይሄን ደግሞ ملح ليمون ይባላል። የሎሚ ጨው ነው። ይሄን ሚልሁ የሌለንም ማነው ሎሚ የሌለን ይህን መጠቀም እንችላለን። ያው እንደ አማራጭ ማለት ነው። ግን ዋና በጣም አሪፉ ደግሞ ሎሚ ቢሆን የተመረጠ ነው። ምክንያቱም fresh ነው። እሱ ቢሆን አሪፍ ነው። ያው ግን ከሌለን ይሄን ማድረግ እንችላለን፣ ችግር የለውም። ግን እንደ ሎሚው አይደለም። ይሄን ኃይለኛ ነው በጣም። ይኸው እንደምታዩት ደግሞ የተፈጨ ቲማቲም ነው የተዘጋጀው ማለት ነው፣ ከውጭ የተዘጋጀው። ይሄን ደግሞ መረቅ ማጂ ነው። ይህንን እንጠቀማለን። ቢያንስ እኔ የተጠቀምኩት አንድ ሁለት ሶስት ሀባ ተጠቅሜያለሁኝ። ያው የማደርገው ውሃ ሙቅ ውሃ ነው፣ የሞቀ ውሃ ማለት ነው። ምክንያቱም ያ የጨማመርነውን ነገር እንትን ይልልናል፣ ቶሎ የማሟሟት ባህሪ ስለሚኖረው ለዛ ነው ሙቅ የተጠቀምኩት። ቀዝቃዛም ብንጠቀም ችግር የለውም። ያው እንደምታዩት ይሄን በደንብ ካቀላቀልኩኝ በኋላ ወደ ብረት ድስቱ ነው የማደርገው ማለት ነው። ይቺን አሟሙተን፣ ምክንያቱም ወደዛ ስናደርግ ብዙም ውሃ ስለማይኖረው እንትን ይልብናል፣ ድርቅ ብሎ እንዳይቀርብን ሁሉም ጋር እንዲዳረስ አሟሙተን ብናደርገው የተመረጠ ነው። ያው እንደምታዩት ያው ከተከረከረ በኋላ ይሄን ይመስላል። ከዛ ያው እንደነገርኳችሁ ወደ ብረት ድስቱ እናደርጋለን። ያው እዚህ ጋር እናደርገዋለን። እንደዚህ ካደረግን በኋላ አሁንም በድጋሚ እንደዚሁ እንደዚሁ እያደረግን ብረት ድስቱ ልክ ወረጋ አይነቡ ጋር ሙልት እንዲል ማለት ነው። ልክ በወረጋ አይነቡ ልክ እንደምታዩት ማለት ነው። በዚህ ልክ መሆን አለበት። ላዩንም እንደምታዩት በጣጥስ አድርጌበታለሁ ማለት ድንች አድርጌበታለሁኝ። በመቀጠል ይሄንን እንዲህ እፍን አድርጎ የሚይዝልን፣ ወረጋ አይነቡ እንዳይበታተን አድርጎ የሚይዝልንን ሳህን ከውስጥ ማድረግ አለብን። ይሄን ለማሳያ ያክል ነው ያደረኩላችሁ። ትልቅ ነው እና ይሄን ወደ ውስጥ ግብት ብላ እፍን አድርጋ የምትይዝ መሆን አለበት። ምክንያቱም እንደነገርኳችሁ እንዳይበታተን ማለት ነው። ያው እንግዲህ እንደምታዩት እንደዛ ብሎ ከበሰለ በኋላ ከአንድ ሰዓት በላይ ነው የበሰለው። አንዳንድ ወረጋ አይነብ ቶሎ የመብሰል ባህሪ ያለው፣ አንዳንድ ደግሞ ትንሽ ጊዜ ይወስዳል። ስለዚህ እኔ የተጠቀምኩት ከአንድ ሰዓት በላይ፣ አንድ ሰዓት ተኩል እንደዚህ አካባቢ ይሆናል የወሰደው። ያው እንደምታዩት ይሄ ጨርሶ ነው፣ ሁሉም ነገር አልቆለት ነው። እንደምትወዱት ተስፋ አደርጋለሁኝ። የወደዳችሁትም ውዴታችሁን እንደወደዳችሁት እንዳውቀው like፣ share፣ subscribe አድርጉልኝ። ከወደዳችሁትም comment ኣችሁ አይለየኝ እላለሁኝ። ብርታቴ ስለሚሆነኝ የእናንተ ድጋፍ ሁሌም አይለየኝ እላለሁኝ። ከእኔ ጋር ስለቆያችሁ ከልብ ከልብ አመሰግናለሁኝ። ያው እንደምታዩት እንግዲህ አዲስ ቤተሰቦቼ እንኳን ደህና መጣችሁ እላለሁ። በድጋሚ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ለወዳጅ ለጓደኞቻችሁም share ማድረጋችሁን አትርሱ። ከልብ አመሰግናለሁኝ። Bye።